ቤዚትዬ አስጠበቅኩሽ አይደለ?
ቆይ አንቺ እስካሁን ምን እየሰራሽ ነበር?
ምን ላድርግ? ይሄ ዘሬ ዘልዛሌ እኮ ነው እያዛገ እስካሁን ድረስ ያስቆየኝ።
በቃ አንቺን የመገተር ሱስ ሆነብሽ አይደለ?
ይቅርታ እሺ የእኔ ቆንጆ።
እንደዚህ ያለች አንጀቴን አትብዪው እሺ።
አንጀትሽን ብቻ ነው እንዴ ልብሽን ጭምር ነው የበላሁሽ።
እንኳን በኋላ የምጠብቅሽ መስሎሻል። ጸጋ
ምን ፈለግሽ?
አብረን እንሂድ።
ከማን ጋር?
እኛ ሶስታችን።
አንቺ ልጅ ቆይ ለምንድን ነው የማትፋቺኝ?
ምን አደረግኩኝ?
አጠገቤ አትድረሽ አላልኩሽም እንዴ?
እሱማ ብለሽኛል።
ታዲያ ለምንድን ነው የምትጨቃጨቂኝ?
የኔ እናት ክፉ ደግ ባንነጋገር አይሻልም?
አንቺ ምን ቤት ነሽ?
ምንም አባቴ ቢሆን ምን አገባሽ?
ለነገሩ እኔ ነኝ ጥፋተኛ። በጊዜ ቦታ ቦታችሁን እንድትይዙ ባደርጋችሁ ኖሮ እንዲህ አትሳፈጡኝም ነበር።
ምን ልታደርጊ?
እሱን ባሳይሽ አይሻልም?
ማን ጋር ልትደውይ ነው?
ከምነግርሽ አድርጌው ባሳይሽ አይሻልም?
ውይ ጸጋ፣ አንቺ የምትሆኚ በጣም አበዛሽ። እሺ
Hello፣ ወይዘሮ ሀመልማል ጸጋ ነኝ።
ምን? ቆይ አንቺ አምሻል እንዴ?
ምን እያደረግሽ ነው?
አንቺ ራስሽ ምን እያደረግሽ ነው?
ለወይዘሮ ሀመልማል እየደወልኩላት።
ቆይ ለእሷ ለምንድን ነው የምትደውይላት?
ለምን ይመስልሻል?
እሱንማ አንቺ ንገሪን እንጂ።
ጥሩ፣ እውነታውን ነው ማወቅ የምትፈልጉት?
አዎ እውነታውን ነው ማወቅ የምንፈልገው።
ያኔ በርገር ቤት ስትገቡ ያነሳኋችሁን ፎቶ ልልክላት።
ምን? ጸጋ የምርሽ ነው?
አዎ የምሬን ነው።
ቆይ ግን አንቺ ልጅ ያምሻል አይደል? ጤነኛ አይደለሽም።
አዎ ያመኛል። አሁን ስልኬ መልሽልኝ።
አልመልስም።
ምን ነው አሁንም ወስደሽ format ልታደርጊው ነው እንዴ?
እሱ አያገባሽም። እሺ
ቆይ አልገባኝም። ለምንድን ነው ለማሚ እሱን ፎቶ የምትልኪላት?
ምክንያቱም ስተውሽ ስለማትተይኝ እየመጣሽ ማስታወስ የማልፈልጋቸው ነገሮች ስለምታስታውሽኝ። ገባሽ?
ጸጋ እኔ እኮ እንደሱ የማደርገው ለራስሽ አስቤ ነው።
እኔ አልፈልግማ።
ጥሩ ካልፈለግሽ ቹቻ ስልኳን መልሽላት።
ቤዚቲ አልመልስላትም። እቺ ሰይጣን መጥፎ ነገር ታደርጋለች።
ችግር የለውም መልሽላት።
ቤዚቲ ግን ማለት ነው እቺ ልጅ የምታደርገው ነገር ምንም እያማረኝ አይደለም። እሺ ካልሽ እሺ እንኪ።
ቹቻ መልሽላት አልኩሽ። ትሰሚኛለሽ ጸጋ፣ አሁን የምነግርሽን ነገር በደንብ አድርገሽ ስሚኝ እሺ።
ምንድን ነው እሱ?
ቤዛ በያሬድ ፍቅር ክንፍ ብላለች ብለሽ ሄደሽ አሁኑኑ ለማሚ መናገር ትቻለሽ። እሺ?
ምን?
አዎ። እኔ ግን መቼም ቢሆን ያሳለፍሽውን እውነት መጠየቄን አላቆምም።
ቆይ እኔ ባልነግርሽስ?
ሳትወጂ በግድሽ እያንዳንዱ ህመምሽና ስቃይሽን ትነግሪኛለሽ።
እኮ ለምን?
ምክንያቱም ያደመረ የሚባል ሴጣን ለህግ መቅረብ አለበት። ይሄ ደግሞ የኔ የቤዛ አቋም ነው። እሺ? ካሁን በኋላ የፈለግሽውን ነገር ማድረግ ትችያለሽ። መቼም ቢሆን አታስቆሚኝም። ነይ ቹቻ እንሂድ።
እቺ ልጅ ያማታል እንዴ?
ቆይ ቤዚቲ ምን ለማድረግ እየሞከርሽ ነው?
ምን አደረግኩ?
እቺ እብድ የሆነች ልጅ ፎቶ ለእናትሽ ብትሰጣቸውስ?
ከፈለገች ትስጣት። እኔ ግን ከሷ ህይወት ጀርባ ያለውን ነገር አጣርቼ ፍትህ ሲሰፍን ማየት ነው የምፈልገው።
ቆይ ግን ቤዛ ለምንድን ነው አርፈሽ የማትቀመጪው? እንደዚህ አይነት ነገሮች ጥልቅ የምትይው?
ቹቻ እቺ ልጅ እኮ ያለ እድሜዋ ተደፍራለች። ቆይ እሺ አስቢው፣ ይሄ ነገር የደረሰው ወይ በእኔ ወይ ደግሞ ባንቺ። እሺ እሱን ተይው። እዛ ሰፈር ጥለሻት በመጣሽው በሚጢጢ ቢሆን የደረሰው ዝም ትይ ነበር?
በስመ አብ ወወልድ ወመንፈስ ቅዱስ። ቆይ ቤዚቲ ምንድን ነው የምታወሪው ግን?
አየሽ፣ የሁሉም ሰው ህመም የሚገባን በራሳችን ሲደርስ ብቻ ነው። ለዚህ ነው እሺ ከጸጋ ጎን መቆም አለብን እምልሽ።
እና እኔ አልቆምም ብያለሁ እንዴ?
ሰምኛለሽ ቹቻ፣ በእናትሽ በቃ የዛሬዋን ጸጋ አትመልከች። ያኔ እንደኛ ህፃን እያለች እንደኛ መቦረቅ እያማራት ተደፍራ ተሰብራ የተቀመጠችውን ጸጋን አስቢያት።
ቆይ ቤዚቲ እቺ ልጅ በዚህ አያያዟ እኛንስ ብትጎዳ?
እሱን አላውቅም፣ ግን በቃ ሁሉም ነገር ከዚህ በኋላ ፈጣሪ እንደፈቀደ ይሆናል። ቹቻ ግን በእናትሽ አንቺ ልታስቆምኝ አትሞክሪ። በቃ ያልኩሽ ነገር ገብቶሻል አይደል?
ግን እኮ አዎ ገብቶኛል።
እንደዛ ከሆነ ነይ ቶሎ ቶሎ እንሂድ።
ኡፍ እቺ ልጅ ምን ባረጋት ነው የሚሻለኝ? ቤዚ።
አይ ቦቼ ሰማኛ ይላል የሰይጣን ፍቅረኛ። እንዴት ነሽ በእናትሽ?
የሰይጣን ፍቅረኛ ነው ያልከው?
አዎ ደበረ።
ይኸውልህ ሚኪ ባልሰፋፈጥ ደስ ይለኛል።
ቆይ ምን ሆነ ነው እንደዚህ ተከስኩ? አንተ የሰው ማኛ የሰው ወንጭፍ የሰው ሞቅታ ወዜ ና ወዜ ወዜ አልነበርሽ እንዴ? ምን ሆነሽ ነው ደግሞ?
እባክህ ሙሉ የሌለ ተጨነቅኩ።
እኮ ምን ሆነ ተጨነቅኩ እኮ። እንደለመድከው foul ሰራህ አይደል?
ኧረ foul ሰርቼ አይደለም።
እኮ ንገረኛ።
ገንዬ እኮ በቃ ከዚህ በኋላ በስድስት ፍታ አጠገቤ እንዳትደርስ አለች።
ገኒ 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 ማለት ሄቨን?
አዎ ሄቨን።
ወይ ተመስገን ተመስገን! እንዲህ እሰይ ተመስገን። ጧፍ ነበር ያልኩት ከኔ ነው። ሻማ አድርጌዋለሁ። ሻማ።
ቆይ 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 ቆይ፣ የኔና የእሷ መባጨቅ ይሄን ያህል ያስደስታል ማለት ነው?
አዎ በጣም ደስተኛ ነው የሚያደርገኝ።
እኮ ለምን?
ገና ለገና ቦርጬን አሳድጌ ባለስልጣን ሆናለሁ ብዬ ሳስብ አንተ እኔን አስጨነህ ልታስባርረኝ ነበር እኮ። ምን ይሳናል አንተ?
እባክህ ሚኪ አቀልጅ ነው የሌለ ደብሮኛል።
ቆይ ለምንድን ነው ፍታ ያለች?
ምክንያቷን እንኳን በግልጽ አልነገረችኝም፣ ግን ለአንተ ደህንነት ሲባል ይሄን ነገር ማድረግ አለብን ነው የምትለው።
ገባኝ። ብልጭ አለልኝ ብልጭ።
ምን ሆነ ብልጭ ፍንትው ያለልህ?
ይኸውልህ አባቷ እዛ ገጠር እያሉ ልጄ ለልጄ ተባብለው ነበር። ከዛ አሁን ሰውየው መጣ፣ አንተን ቀይ ካርድ ብላለች። አይዞህ እንዴ።
አንተ እዚህ ሁኔታ ውስጥ ሆኜ እንኳን ትቀልዳለህ?
በቃ ምን ነው ፍታ ከተባልክ ፍታ። አንተ በደህና ሰዓት ትርታን አሰማምጠህ የለ እንዴ? ምንድን ነው የምታካብደው?
እና
እናማ በቃ ትርታን እያሰማመጥክ ወዬ ማለት ነው። ምንድን ነው የምትለው?
አልሰማህም።
አንተ ልጅ ግን ቆይ ገብታላለች እንዴ ልጅ?
ማ ገኒ?
አዎ ገኒ።
አረ እንደዚህ የሚባል ነገር የለም እንዴ! አንድ ሰው ሁለት ያፈቅራል እንዴ?
እኔ እኮ ግራ ገባኝ። ቦቸራ አስጨነቅኝ። ያንተ ነገር እኮ ምንም የማይያዝ ነገር ነው። ሳሙና ማለት ነው።
እባክህ እንደሱ እንኳን አይደለም።
እኔ እኮ ቦቸራ ግራ አጋባኝ። አሁን እንደዚህ ውጭ ብርብር አደረከኝ እኮ።
ታዲያ ምንድን ነው ፎንቃ ከሌለብህ እንደዚህ የምታከዘው?
እኔ እንጃ ብቻ ሳለምዳት አልቀርም።
ወይ መላመድ፣ መላመድን የመሰለ ክፉ ነገር የለም።
መላመድ ደግሞ ክፉ የሆነው ለምንድን ነው?
መላመድ ነዋ ቀስ ቀስ እያለ ወደ ፍቅር የሚለወጠው። አንተ ልጅ ፍቅር ሳይዘህ ፍታ በቃ።
አይደል?
ኡፍ፣ በእናትህ እኔ ጭንቀት አልወድም፣ አታስጨንቀኝ። ና አሁን እንሂድ።
ወዴት ነው የምንሄደው?
ና እሱ ያሳያል ነው።
ቤዚ፣ ብዙ አስጠበቅሽ አይደል?
አይ ብዙም አልቆየሁም። አሁን ነው የመጣሁት።
ደግሞ ምንድን ነው ፊትሽ ልክ አይደለም። የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም።
ቤዚ ንገሪኝ፣ ፊትሽ ከሆነ ነገር እንደተፈጠረ ያስታውቃል።
ምንም አልሆንኩም። ይልቅ ያሬድ አንድ ነገር እንድትረዳኝ እፈልጋለሁ።
ምንድን ነው እሱ?
ጎበዝ የህግ ሰው ወይም ደግሞ ጠበቃ እንድታገናኘኝ እፈልጋለሁ።
ምን ጠበቃ ነው ያልሽው?
አዎ ጠበቃ።
ደግሞ ምን ይሰራልሻል? ቆይ ለምን ፈልገሽ ነው?
እሱ መናገር አልችልም፣ ግን በቃ የምትችል ከሆነ እርዳኝ።
ምክንያትሽን ግን የግድ እንድትነግሪኝ እፈልጋለሁ።
ምክንያት ምን ያደርግልሃል?
በደንብ ነው የሚያደርግልኝ። ይልቅ ንገሪኝ፣ ለምንድን ነው የፈለግሽው?
ደመረ የሚባለውን ሰውዬ ለህግ ማቅረብ እፈልጋለሁ።
ደመረ? ደመረ ደግሞ ማን?
ጸጋን በልጅነቷ የደፈራትን ሰውዬ፣ ህልሟን ሁሉ ነጥቆ ሰው እንድትጠላ አውሬ እንድትሆን ያደረጋትን ሰይጣን የሆነ ሰውዬ መክሰስ እፈልጋለሁ።
No ቤዚ፣ ይሄማ በፍጹም ሊሆን አይችልም።
ለምንድን ነው የማይሆነው?
ምክንያቱም ከባድ risk ስላለው።
ምን አይነት risk?
ህግ ፊት ያቀረብሽው አንቺ እንደሆንሽ ሲያውቅ ዝም የሚል ይመስልሻል?
ምን እንዳያመጣ ነው?
እመኚኝ፣ የሆነ ችግር ለመፍጠር መሞከሩ የማይቀር ነገር ነው።
እና ገና ለገና ችግር ይፈጥራል በሚል ፍራቻ ሰውየው በነፃነት እንዲኖር ፍቀጅለት እያልከኝ ነው?
እንዴ ቤዚ፣ ይህንን እኮ ለመጋፈጥ አንቺ እኮ በጣም ገና ነሽ።
እስኪ ንገረኝ፣ ይህንን ለመጋፈጥ ብቁ መሆነው መቼ ነው?
እሱን አላውቅም፣ ግን ደግሞ አሁን ገና እንደሆንሽ ነው የሚገባኝ።
ትሰማኛለህ ያሬድ? ይህንን ሰውዬ ህግ ፊት አቅርቤ የእጁን እንዲያገኝ እስካላደረኩት ድረስ እኔ መቼም የሰላም እንቅልፍ አልተኛም። እሺ?
ምን አለ የምነግርሽን ነገር ለመስማት ትሞክሪ።
ቆይ እስኪ ያሬድ አስበው፣ አሁን ጸጋ ላይ የደረሰው ነገር በታናሽ እህትህ ቢደርስ አንተ እንደዚህ ነበር የምታደርገው?
እሱማ አይደል።
እና ነገርየውን ችላ ማለት የፈለግከው ጸጋ እህትህ ወይም ደግሞ የስጋ ዘመድህ ስላልሆነች ነው?
ቤዚ፣ እቺ ልጅ እኮ እስከ ዛሬ ይህን ጉዳይ ዝም ብላ የቆየችበት የሆነ የራሷ ምክንያት ይኖራታል።
ስላስፈራራት ነው፣ ስላስፈራራት ነው። ይህንን ነገር ለአንድ ሰው ብትናገር ይገልሻለሁ ስላላት ነው እንጂ ፈልገው አይደለም።
ታዲያ ይሄ አባባል ተራ ነው እያልሽ ነው?
ያሬድ please፣ የልጅቷ ህመም ይግባህ እንጂ።
ቆይ ግን እቺ ልጅ ይሄን ነገር ለመጋፈጥ ዝግጁ ነች?
እሱ ላይ እንኳን ገና አላወራንበትም።
ታዲያ እስከ ምንድን ነው ያወራችሁት?
በቃ የገጠማትን ነገር ስትነግረኝ ይሄንን ነገር ያሰብኩት እኔ ነኝ።
ግን እኮ ቤዚ፣ ይከሰስ ራሱ ቢባል እኮ ከሳሽ መሆን ያለባት እኮ እሷ ነች። ይሄ ደግሞ ግድ የእሷ ፍላጎት መኖር አለበት።
ለእሷ አታስብ፣ እኔ እሷ እንድትስማማ አደርጋታለሁ።
እንዴት አድርገሽ?
እሱን አላውቅም፣ ግን ደግሞ ወደደችም ጠላችም ይሄን ሰውዬ የግዴታ መጋፈጥ አለባት።
ቤዚ፣ እኔ ግን በቃ እዚህ ነገር ውስጥ አንቺ እጅ እንዲገባ በፍጹም አልፈልግም።
ስለዚህ አልረዳሽም እያልከኝ ነው?
አዎ ቤዚ፣ በዚህ ነገር በፍጹም አልስማማም።
በቃ እንደ አንድ ፍቅረኛ ከጎኔ የምቆመው በዚህ መልኩ ብቻ ነው?
ቤዚ፣ እኔ እኮ አንቺ protect ለማድረግ እየሞከርኩ ያለሁት።
እኔ ደግሞ protect እንድታደርገኝ አልፈልግማ። ከጎኔ ቆመህ አላማዬን እንዳሳካ እንድትረዳኝ ብቻ ነው የምፈልገው።
ይህ እኮ የህይወት ጉዳይ እኮ ነው።
ታዲያ ቢሆንስ? ትሰማኛለህ? ከአሁን ወዲህ እንዳንተ አይነት ፍቅረኛ አያስፈልገኝም። እሺ፣ ሁለተኛ አጠገቤ እንዳትደርስ።
ቤዚ ፍጭ። ቆይ እሺ፣ አሁን ምንድን ማድረግ አለብኝ? የምር ቤዚ፣ ደረቅ ነገር ነሽ። ፍጭ።
ኧረ ተው እንዲህ ባለኛው አውጋኝ እስኪ እንዴ ፊትህ እኮ ቅጭም ብሏል።
እስኪ ተወኝ ወንድም አለ።
ኧረ እንደዚህ ዝን እያልክ እንዴት ነው ዝም ብዬ የማይህ አንተው?
የሚተናኮሰኝ ሰው ሁሉ እኮ በዛብኝ።
አሃ ማን አባቱ ነው አንተን የነካ?
ማን እንደሆነ ባውቅማ ደህና አድርጌ ልኩን አልሰጠውም ነበር።
ታዲያ የማታውቀው ጠላት ነው?
ማላውቀው ጠላት ይኸው እያደባ እኮ አስቸገረኝ። ግን የምጠረጥረው ሰው አለኝ።
ቆይ እስኪ ቲያ በፊት የሆንከው ንገረኝማ።
ገንዬ እኮ ተይ ወዲያ እንዳታገኘኝ አለችኝ። አንተ
ኧረ የምርህ ነው?
አንደፍሮም።
ቆይ ምን የሚለው ነገር ነው?
እኔም አልገባኝ። አንተ ትላንት ዕለት ነው አጠገቤ እንዲያደርስ ያለች።
እንዲሁ ምክንያቷን ጠቆህም አላረገይህም?
ምክንያቷማ ፍሬም የለውም እንጂ አለ ለአንተ በማሰብ ነው ትለኛለች።
እኮ እንዴት?
እሱ አይደለ እንዴ እኔን ግራ ግብት ያለኝ?
ታዲያ አንተ ምን ጠረጠርክ?
እኔማ ያ ዮስዮስ የሚባል ጉድ አንድ ነገር ጠንስሷል ብዬ ነው የጠረጠርኩት።
እኮ ለምን?
ብቻ ግን ውስጥ የሚያውጋኝ እንደዛ ነው።
አይ እሱ እንኳን አይሆንም።
እኮ እንዴት?
እሱ ባዶ ሜዳ ይዘላል እንጂ ያን ያክል እንኳን ድፍረት የለውም። ሴት አምጥቶ
እንደውም አንዴዋ አዳር እኮ እንደው ነገሬን ወዴ ገብቶ ሲያኘከኝ እኮ ነው ያደረው። አንተ
አይዞህ ወንድም አለም መላናጣ
በቃ brother፣ እኔ ልብስ በኋላ ንገረኝ።
የሚያራዳ ልጅ ችግር ካለ ወይ በኝ። እሺ እንዴ ቦቼ ቆይ ጠብቀኝ፣ ረሳሁ እኮ። በቃ እኔም በዛው።
Hey girl, wait a minute. I'm coming for you. Hey girl. Please girl. Please girl, wait a minute. Hey, she's gone. What's going on? She.
I'm so handsome. Man. I got you.
ወይ ቤዛ፣ አንቺ ነሽ እንዴ?
አሁን ነኝ። ቆይ አንቺ ምን ሆነሽ ነው?
ኧረ እኔ ምንም አልሆንኩም።
የሆነ ነገር እንደሆንሽ እኮ ፊትሽ ያስታውቃል። ቆይ ማን ነው የምትደባበቂው?
ናታን ይባላል። አታውቂውም?
ናታን? ኧረ እኔ አላውቀውም። ስንተኛ ክፍል ነው?
10ኛ ክፍል ነው።
አይ አላውቀውም። ታዲያ ምን አድርጊ ነው የሚልሽ?
በለፈለፉ በአፍ ይጣፉ ማለት እኮ ይሄ ነው።
ማለት?
ይኸውልሽ ትምህርት ቤታችን የ art festival እንዲወዳደር ተጋብዟል።
እና
ይሄንን ነገር ሶሲ ነገረችኝ። ከዛ ምን ትለኛለች? ዳንስ ብትችይ ኖሮ ትወዳደሪ ነበር አለች። እኔ ደግሞ ዳንስ እንደምችልና እንደማልችል አሳይሻለሁ ብዬ ሄጄ መመዝገብ።
እሺ።
ታዲያ መዝጋቢ ማን ቢሆን ጥሩ ነው?
ማን ነው?
ይሄ ናታን ተብዬው ልጅ።
እንዴ ታዲያ ቆይ ምን አድርጊ ነው የሚልሽ?
ዳንስ ካላሰለጠንኩሽ ብሎ እኮ ነው ጭንቅላቴን እያዞረው ያለው።
ግን ታዲያ ቢያሰለጥንሽ ምን ችግር አለው ሀኒታ?
አይ ቤዛ፣ የልጁ ባህሪ እኮ ስላልገባሽ ነው። እንኳን ከልጁ ጋር ጊዜ ወስደሽ ዳንስ ልትሰለጠኝ ቀርቶ 2 ደቂቃ አብረሽ ብትቆሚ ልብሽን ነው የሚያወልቀው።
ቆይ ምን እያለ ነው ልብሽን የሚያወልቀው?
Hey girl, you know ዳንስ የለመድኩት የአባቴን የኤምጄ ፈለግ ለማስቀጠል ነው። እንደዚህ ይልሻል።
ቆይ ደግሞ ማን ነው ኤምጄ?
ኦ ኤምጄ፣ አየህ አይደል አንተን ማቅ ብዙ ትውልድ አለ።
ቆይ ሀኒታ ምን እየሆንሽ ነው?
የእሱን act ላሳይሽ እየሞከርኩ ነው።
የምርሽ ነው? ልጁ እንደዚህ ነው የሚያወራው?
እኔ እኮ እሱ ብቻ እኮ አይደለም የሚገርመኝ፣ በዛ ላይ ጉራው በቃ ከሱ ውጭ ማንም ምንም ነገር የሚያቀርብ ሰው አይመስለውም።
ቆይ እሺ ልጁ ዳንስ ይችላል?
እሱ እንደዛ ነው የሚያወራው። እኔ ግን ምንም ልጁ ዳንስ የሚችልም አልመሰለኝም።
ለነገሩ ልክ ነሽ። እንዲህ ጉራ የሚያበዙ ሰዎች እኮ የሆነ gap ያለባቸው ሰዎች ናቸው።
እኔ አሁን እንዴት አድርጌ ነው ከዚህ ልጅ የምፋታው?
እባክሽ ዝም በይ፣ ፊት አትስጪው እንዴ። ከብሩኬ ጋር ሁኚና ኮስተር በይበት በቃ።
እኔም እኮ እንደሱ አስቤ ነበር፣ ግን ብሩኬ አልመጣም።
ቆይ ግን አንቺ ዳንስ ትችያለሽ እንዴ?
ላሳይሽ እንዴ?
ወንድ ከሆንሽ።
አይ እኔ ችሎታዬን ዝም ብዬ ሜዳ ላይ አላባክንም።
Oh girl.
Come on girl, stop it. እኔ ከትቦኝ ይቅር።
እንዴ እንዴ እንዴ! ምን ጉድ ነው?
ስለምንድን ነው የምታወሪው?
ከቦቼ ጋር ምን ሆናችሁ ነው?
አልገባኝም።
ምን አልገባኝም ትያለሽ? ቦቸራ አንቺን አይቶሽ ዝም ብሎ ሊያልፍሽ አይችልም በምንም ሁኔታ። ግን አሁን ምንም ሳይናገርሽ እኮ ነው የሄደው።
እንዴ ምናልባት ስላልፈለገ ይሆናል።
ካልፈለገ? አይ እኔስ እንደዛ እንኳን አይመስለኝም።
እና ምንድን ነው እሱ?
ተጣልታችኋል እንዴ?
እንዴ ለምን እንጣላለን?
እሱ እንኳን ተይው፣ መጣላት እንኳን በደንብ አድርጋችሁ ተጣልታችኋል።
አልተጣላንም አልኩሽ እኮ።
አሁን ደግሞ በደንብ ገባኝ።
ምንድን ነው የገባሽ?
አሃ ትናንትና ያለ ምክንያት አይደለም ስለ ጸጋ የጠየቅሽኝ።
እንዴት?
ጸጋ ከቦቸራ ጋር ከተገናኛችሁ አንቺን የሆነ ነገር አደርግሻለሁ ብላ ዛተችብሽ። ከዛን አንቺም ደግሞ ከቦቸራ ጋር ማውራትና ከቦቸራ ጋር ያለሽን ቅርበት ተውሽ። ፐ ፐ ፐ! አቤት ጄሪ፣ አቤት ጄሪ፣ አንቺ ምን አይነት ምጡቅ ጭንቅላት ነው ያለኝ።
ድንቄም ምጡቅ።
እሱን ተይውና፣ ቆይ ግን ለምንድን ነው ከቦቸራ ጋር እንዳትገናኙ ያለችሽ?
እሷ ምንም ያለችኝ ነገር የለም አልኩሽ እኮ።
ምን ሄቨን ረሳሽኝ እንዴ? ይሄኝ እስቲ ጄሪ እኮ ነኝ።
እና ሁኛ
ነገር አነፍንፎ የማግኘት አቅሜ በጣም ከፍተኛ ነው። ስለዚህ እኔ ያልኩት ትክክልና እውነት ነው።
የፈለግሽውን ማሰብ ትችያለሽ። እኔ ግን አሁን ብቻዬን መሆን እፈልጋለሁ።
የሆነ አዲስ ነገር ተፈጥሯል ማለት ነው።
ሰላም ጸጋ።
ደግሞ ምን ቀረሽ?
አይ እኔ እንኳን ምንም አልቀረኝም።
ምንም ካልቀረሽ ከዚህ ሂጂ።
ቆይ ግን ለማሚ ለምን ፎቶ አላክሽላት?
በሱ ልትወቅሽኝ የመጣሽው?
አረ እኔ እንኳን ልወቅስሽ አይደለም፣ ግን እያዘንሽልኝ ነው ልበል?
ምን ነው ሰላም መሆን አስጠላኛልሽ?
ሰላም መሆንማ ማን ይጠላል ብለሽ ነው?
አይ አንቺ ግን የምትወጃት መሲም ሰላም መሆን።
ለማንኛውም እሱን ተይውና የመጣሁበትን ልንገርሽ።
ምንድን ነው እሱ?
ሰሞኑን አንድ ላይ ሆነን የምናገኘው ጠበቃ ይኖራል።
ምን? የምን ጠበቃ?
አቶ ደመረን ለፍርድ የሚያቀርብ ጠበቃ።
ነው ቤዛ፣ ይሄ በፍጹም አይሆንም።
ለምንድን ነው የማይሆነው?
ምክንያቱም ሰውየው አውሬ ነው። እንደዚህ አይነት ነገር እያደረግኩ እንደሆነ ካወቀ ይገለኛል።
አይ ጸጋ፣ የዋህ ነሽ ልበል?
እየሰደብሽኝ መሆኑ ነው?
ኧረ እኔ አልሰደብኩሽም።
ታዲያ ምን እያደረግሽ ነው?
እንደው ቤዛ ምን ባደረግሽ ነው የሚሻለው? መቼ ነው የምትሰሚኝ? እጭ
የተጠየቅሽው መልሻ ምን ይዘጋሻል?
ምን እያሰብኩ እንደሆነ ታውቂያለሽ?
ምንድን ነው እሱ?
በአንቺ የደረሰው ነገር በሙሉ እኔ ላይ ደርሶ ቢሆን ኖሮ ምን አይነት ሰው ልሆን እንደምችል እያሰብኩኝ ነበር።
እስቲ ተናገሪ፣ ምን አይነት ሰው ትሆኚ ነበር?
የደፈረኝን ሰውዬ የገባበት ገብቼ ለህግ እንዲቀርብ አድርገው ነበር።
አይምሰልሽ፣ በፍጹም እንደሱ አታደርጊ።
ለምንድን ነው የማላደርገው?
ምክንያቱም ህይወትሽ ስለሚያሳሳሽ።
ደፍሮኝ ህይወቴን ያመሰቃቀለው ሰው በነፃነት ሲኖር ከማየው እሱን እየተጋፈጥኩኝ በሞት እመርጣለሁ። እሺ።
ምን የምርሽ ነው ቤዛ?
አዎ የምሬን ነው። ጸጋ፣ እስኪ ራስሽን ተመልከቹ። አንቺ እኮ በህይወት አለሽ እንጂ እየኖርሽ አይደለም።
ምን ላድርግ፣ ወድጄ እኮ አይደለም።
እስኪ ራስሽን ጠይቂ። ቆይ የአንቺ ህይወት ከሞቱ ሰዎች በምንድን ነው የሚለየው? እንደ ኩዮችሽ ከልብሽ ስቀሽ ታውቂያለሽ? ቆይ ጸጋ፣ እንደዚህ ክፉ የሆንሽ ወደሽ ይመስልሻል እንዴ?
እና ምንድን ነው?
ይሄ ሁሉ ማንነትሽ የመጣው ይሄ ሰውዬ ህይወትሽን ካበላሸ በኋላ ነው አዎ ጸጋ፣ አሁን ሁሉንም ነገር የምትጋፈጭበት ሰዓት ላይ ደርሰሻል።
አይደል?
እንባሽ መታበስ አለበት። እንደ ኩዮችሽ መሳቅ መጀመር አለብሽ።
የሚሆን አይመስለኝም ቤዛ።
እኮ እሺ፣ ቆይ ለምንድን ነው የማይሆነው?
ለመሳቅ፣ ለመጫወት፣ ለመቦረቅ ስላልተፈጠርኩ።
አይምሰልሽ። እኛ ያለን ደስታ በሙሉ እንዲኖርሽ ተደርገሽ ነው የተፈጠርሽው። ግን ሁሉንም ነገርሽን የቀማሽ አውሬ የሆነ ሰውዬ ነው።
እሺ ምን ላድርግ? እኔ ሳፌን ዘግቼ ቁጭ ያልኩት ወድጄ ይመስልሻል?
ወደሽ እንዳልሆነ በደንብ አውቃለሁ። ግን ጸጋ፣ አንድ ነገር እርግጠኛ ሁኚ።
ምንድን ነው እርግጠኛ መሆነው?
እመኚኝ ጸጋ፣ ይህንን ሰውዬ ስታሳስሪው የሰላም አየር መተንፈስ ትጀምሪያለሽ።
ቤዛ በቃ በእናትሽ ተይኝ። ሰውየው አውሬ ነው። እየመጣሽ አትጨቅጭቅኝ። በቃ ተይኝ በእናትሽ።
ጸጋ፣ ልተውሽ ባለመቻሌ በጣም አዝናለሁ።
ጄሪ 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 ጄሪ፣ ቅድም ከሄቨን ጋር አይቼሽ ነበር።
እና መሆን አልነበረብኝም?
አይ እኔ እንደዛ አላልኩም።
እና ምንድን ነው?
ዛሬ በጣም ተደብራ ነው ያለችው። የነገረችሽ ነገር አለ እንዴ?
እሷ ልትነግረኝ አልፈለገችም እንጂ እኔ ግን አንድ የጠረጠርኩት ነገር አለ። ያው እኔ ደግሞ ስጠረጥር እንዴት እንደሆንኩ ታውቃለህ።
እስኪ ንገሪኝ፣ ምንድን ነው የጠረጠርሽው?
ትናንትና ጸጋ የምትባለዋን ልጅ ታውቂያታለሽ እንዴ ብላ ጠየቀችኝ።
ጸጋ ሴጣኗ?
ጸጋ ሴጣኗ።
ከዛስ?
እኔማ በጣም አደገኛ እንደሆነች ነገርኳት። ያኔ ደግሞ በጣም ተደናገጠች። ከዛም በኋላ ምንድን ነው ምን ብላሽ ነው ምናምን ስላት ልትነግረኝ ፈቃደኛ አልነበረችም።
እሺ።
ዛሬ ደግሞ ምን ባይ ጥሩ ነው?
ምን አየሽ?
ቦቸራና ሄቨን ተዘጋግተዋል።
የምርሽ ነው?
አዎ የምሬ ነው። ታዲያ እነዚህን ሁለት ነገሮች በአንድ ላይ ስትገጣጠማቸው የሆነ ፍንጭ ላይ ትደርሳለህ።
ምን አይነት ፍንጭ?
ጸጋ ከዚህ በኋላ ቦቸራ አጠገብ እንዳትደርሺ ብላ ሄቨንን አስጠነቀቀቻት። ከዛም በኋላ ሄቨን ደግሞ ለቦቸራ ቀይ ካርድ ሰጠችው።
በጣም ስሜት የሚሰጥ ነገር ነው የምታወሪው።
አየህ እኔ ጄሪ እለያለሁ የምለው በምክንያት ነው።
ግን ጸጋ ሄቨንን ለምን ታስጠነቅቃት ትችላለች?
ለእሱም ሌላ መላምት አለኝ።
ምንድን ነው እሱ?
ጸጋና ሄርሜላ ጓደኛማቾች ናቸው። ሄርሜላ ሄዳ ለጸጋ የሆነ ነገር አለቻት። ከዛም በኋላ ጸጋ ደግሞ መታ ሄቨንን አስፈራራቻት ማለት ነው።
የምር ጄሪ በጣም ትገርሚያለሽ።
እንዴ እንዴ እንዴ! አንተ ገና አሁን እኮ ነው የገባኝ።
ምንድን ነው እሱ?
ቦቼና እኔ እንድንጣላ ያደረገችው ጸጋን ተጠቅማ ነው ማለት ነው።
ማናት?
ያቺ ሄርሜላ ናታ። ቆይ እንዴት ይሄንን ሁሉ ጊዜ ይሄንን ነገር ማሰብ አልቻልኩም?
ወይ ጉድ! ዛሬ ገና ምርጥ ሀሳብ መጣች። አይ ጄሪ።
What's up ገኒ?
እንዴ ማርክ፣ ይሄን አባባልህን አልተውክም አልካ?
ምን እባክሽ፣ አንዳንዴ እኮ ሽው ትልብኛለች።
እኔ ግን በጣም የሚመቸኝ የማንደፍሮ style ነው።
ኧረ የምርሽ ነው እንዴ? እንደዚያ ትሆነማ አንጎረጉረው።
አየህ፣ እንደዚህ ስታወራ ነው የሚያምርብህ።
ኋላስ እኔ ማንደፍሮ ከተሜነት ስልጣኔ መስሎኝ ስጃጃል ቦጋ ለመቶ አይደል እንዲህ አነቃቃኝ።
ዋናው መንቃት ነው።
ልክ ብለሻል አንቺ።
ለመሆኑ ዛሬ እንዴት ልታገኘኝ መጣ?
አይ እሱን እንኳን ወንድሜ ቅንድቡ ስብር ብሎ ለብቻው ታየው ጊዜ ነው የመጣሁት።
ማ ቦቼ?
እንዴ ኋላስ ከሱ ውጭ ሌላ ማን ወንድም አለኝና?
ምናልባት አሞት ይሆን እንዴ?
አይ እንዲያ እንኳን አይመስለኝም።
ታዲያ ምንድን ነው?
ገንዬ እንደው አይንህን ላፈር አይንህን አላየውም ታለችኝ በኋላ ብሎ ስብር ብሎ ታየው ጊዜ ነው ወደ አንቺ የመጣሁት።
የምርህን ነው?
አሀ ልሙትልሽ።
እኔ እኮ እንዲጎዳ አስቤ አይደለም።
እሱማ ልክ ነሽ፣ ግን ወንድሜ ከፍቶታል።
በቃ እንደዛ ከሆነ ወይ በኋላ ሄጄ አወራዋለሁ።
ጎሽ እንደው አደራሽን። እንዴት አንቺ ጋር ሲያወራ እኮ ነው ፊቱ ራሱ ፈካ የሚለው እኮ ደስ ይላል።
እሺ፣ እኔም እኮ ከእሱ ጋር ስሆን በጣም ነው ደስ የሚለው።
በቃ እኔ ልሂድ። እሺ?
እሺ ማርክ።
ቻው በቃ።
እሺ።
አንበብ ይመጣብሽ።
አይ ማርክ፣ ግን ቦቼ
Finally, I got you, girl.
ምን?
What's going on, girl?
አረ ምንም፣ ምን ነው?
የምሬን ነው ግን ቅድም እየጠራሁሽ ትተሽኝ ስትሄጂ በጣም ነው ያናደድሽኝ። I was mad, girl.
መቼ?
ቅድም ነዋ የሆነ ሰዓት ላይ።
እርግጠኛ ነህ?
Of course I am sure.
I swear ነው የምልህ፣ እኔ በፍጹም አላየሁክም boy።
Damn girl, oh my God. Anyway ያው ብታይኝም በእኔ የሚጨክን አንጀት የለሽም፣ አያስችልሽም ነበር።
ኧረ እባክህ።
ኤምጂ አጥንት ይውጋኝ።
ወይ ኤምጄ። እሺ ለማንኛውም ለምን ነበር የፈለግከኝ?
ማታ ከአንቺ ጋር fit ያደርጋሉ ብዬ ያሰብኳቸውን እንቅስቃሴዎች YouTube ላይ search እያደረግኩልሽ ነበር።
እና?
እናማ amazing የሆኑ movement ኦችን አይቻለሁ። እነሱን train ላደርግሽ ነው የመጣሁት።
ማንን?
Obviously አንቺ ነዋ። What do you think, girl?
ወይኔ ሀና እድልሽ። ቆይ ምን ውስጥ ነው የገባሁት?
የዳንስ ማዕከል ውስጥ ነዋ። ይኸውልሽ አታስቢ darling፣ አስተማማኝ የሆነ እጅ ውስጥ ነው ያለሽው።
ይኸውልህ የኔ ወንድም፣ እኔ አሁን ለልምምድ ምንም ዝግጁ አይደለሁም።
No, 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 no፣ ይሄማ በፍጹም አይሆንም።
እኮ ለምንድን ነው የማይሆነው?
Because ግዴታ ስላለብኝ ባገኘው ሰዓት training ልሰጥሽ ግዴታ አለብኝ።
ቆይ ደግሞ ማን ነው የሚያስገድድህ?
Come on girl፣ ለምን እንደ አዲስ ትሆኛለሽ? የሚያስገድደኝማ ለአባቴ ኤምጂ የገባሁት ቃል ነው።
ኧረ ናታን በቃ please ተረዳኝ።
Okay, let me give you one chance።
የምን chance?
አንቺ ከምትደንሻቸው ዳንሶች ውስጥ አንዱ movement አሳይኝ።
ወይ ናታን፣ ቆይ ምን አይነት አድርቅ የሆንክ ልጅ ነህ?
ምን ላድርግ ሀኒ፣ ወድጄ እኮ አይደለም፣ የገባው promise ነው እንደዚህ የሚያሰቃየኝ። Promises በጣም ከባድ ነገር፣ በጣም ከባድ ነው።
እሺ፣ ለማንኛውም የምችለው movement እንዳሳየ ትንሽ ጊዜ ስጠኝ።
Okay፣ ስንት ደቂቃ ይበቃሻል?
እርፍ! የምን ደቂቃ? እስከ ነገ ነው እንጂ።
No, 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 no፣ ይሄማ በፍጹም አይሆንም። እሺ።
እና?
Okay, I will give you 20 minutes, okay girl?
እሺ።
ይኸውልሽ ከ20 ደቂቃ በኋላ እዚች ቦታ እንገናኝ።
እሺ።
Thank you, my princess.
አይ ያሬዶ፣ በእግር በፈረስ ስታስፈልገኝ እንደነበር እኮ ዘሬ ዘዛለው ነገረኝ።
አዎ ቹቻ፣ እየፈለኩሽ ነበር።
ቆይ ምን ሆነ ነው?
ምን አለች ልጅ የሆነ መላ ብታት በእናትሽ።
ብቻ ቤዚቲን እንዳይሆን።
አዎ ቤዛ ነው።
ምን ተፈጥሮ ነው?
ትላንትና ምን ብትለኝ ጥሩ ነው?
ምን አለች?
ጠበቃ ፈልግልኝ።
ምን ጠበቃ? ቆይ ለምን ፈልገው ነው?
ጸጋን የደፈራትን ሰው ለህግ ማቅረብ ፈልጋለሁ ነው የምትለው።
እንደዛ ነው እንዴ?
ቹቻ ለምን እንደምን መሰለሽ? አንቺ ሚና ሰባን ታውቂ ነበር ማለት ነው አይደል?
አረ ያሬዶ፣ እኔ ጠበቃ ምናምን ስለመፈለጉ አላውቅም፣ ግን ደግሞ ከጸጋ ጎን መቆም እንዳለብን ነግራኔንም ቢሆን አሳምናኛለች።
የምርሽ ነው ቹቻ?
አዎ የምሬን ነው ያሬዶ።
ቆይ እሺ፣ አንቺ ራሱ እንዴት ተስማማሻት?
እርግጥ ነው ያሬዶ፣ ቤዚት እየነካካች ያለችው ነገር በጣም ከባድ ነው።
እኮ እኔ የምለው ታዲያ እሱን አይደል እንዴ?
ግን ደግሞ ያሬዶ፣ ቆም ብዬ ሳስበው ደፋሪዎቹን በመፍራት በየቤቱ የሚያለቅሱ ብዙ ሴቶች እንዳሉ አስተውያለሁ።
ይሄ ደግሞ ምን ማለት ነው?
እስኪ አስበው ያሬዶ፣ ድንገት በተፈጠረ አጋጣሚ ጸጋ መደፈሯን ባትነግረን ኑሮ የሚነግረን ሰው ነበረ?
እሱም አይኖርም።
ጸጋ ይህንን ነገር መናገር የፈራችው ለምን ይመስልሃል?
ምናልባት ሰውየውን ፈርቶ።
አየህ አይደለ ያሬዶ፣ ደፋሪያቸውን ለማሳሰር የፈሩ ብዙ ተደፋሪ ሴቶች በየቤታቸው አሉ። አሁንስ ገባ?
እሱማ አዎ።
ያሬዶ፣ የሴት ልጅን ጥቃት ለመከላከል ሁላችንም ችላ ባዮች መሆን የለብንም። እሺ?
ቹቻ፣ እኔ እኮ ችላ እንበል እኮ አይደለም ያልኩት። በቃ ግን ራሳችን ለአደጋ ማጋለጥ የለብንም እያልኩ ያለሁት።
እሱ ጥሩ ሀሳብ ነው።
እሺ ቆይ ታዲያ ምን እናድርግ?
ጸጋ ላይ የደረሰው ነገር ወይ የእህት ወይ ደግሞ የቅርብ ዘመድ እንደሆነ አስብና ቤዚቲን ለመደገፍ ከጎኗ ሁን። እሺ?
አይደል?
አዎ ያሬድ፣ አንድ ነገር ልጠይቅህ።
ይቻላል። ምንድን ነው?
አሁን በጸጋ የሰማነው ታሪክ ቤዚቲ ላይ ተፈጥሮ ቢሆን ኑሮ ምን ታደርግ ነበር?
አንቄ ነበረ የምገለው እንዴ።
አየህ፣ ጸጋ ላይ የተፈጠረው ታሪክ ቤዚቲ ላይ እንደተፈጠረ አድርገህ አስብ። ያኔ ማድረግ ያለብህ ነገር ይገባል። እሺ?
ወይኔ በጋሽ ይሙት። ቆይ እሺ አሁን ምንድን ማድረግ ያለብኝ?
Hi ቤዚ፣ እንዴት ነሽ?
እንዴት ነሽ?
አለሁልሽ።
ዛሬ እንዴት ፈልገሽ መጣሽ?
በአጋጣሚ ነው።
ፈልገሽኝ ስለመጣሽ ግን ደስ ብሎኛል። እሺ?
የምርሽ ነው?
አዎ የምሬን ነው። ባለፈው እኮ ቦቼ ጋር happen ባደረገው ነገር ምንም ስላልጠየቅኩሽ የደበረሽ መስሎኝ ነበር።
እንዴ ለምን ይደብረኛል?
እና ግን እንዴት ነው አዲሱን ትምህርት ቤት ለመድሽው?
አሪፍ ነው፣ እየለመድኩት ነው።
አይዞሽ የኔ ቆንጆ፣ በማንኛውም ሰዓት ከፈለግሽኝ እኔን ማግኘት ትችያለሽ።
እኔም እሱን ተማምኛ አንድ ጥያቄ ልጠይቅሽ ነው የመጣሁት።
ይቻላል። ምንድን ነው?
ስለ ጸጋ ልጠይቅሽ ነው።
ምን? ስለ ጸጋ ነው ያልሽው?
አዎ። ምን ነው ቤዚ፣ ችግር አለ እንዴ?
አይ ችግር እንኳን የለም። ግን አንቺ ስለ እሷ ምን ልጠይቅኝ ነው?
ግን ቤዚ በእኔና ባንቺ ብቻ የሚቀር ነው። እሺ?
ችግር የለውም። እሺ።
ምን እንደሆነ ባላውቅም ከቦቸራ ጋር ያለሽን ግንኙነት ማታቆሚ ከሆነ የቦቸራ ህይወት አደጋ ላይ ነው አለች።
ጸጋ፣ እሷ ልጅ ግን ቆይ ምን ይሻላታል? በፈጣሪ።
ደግሞ ልጆችን ስለ እሷ ስጠይቅ አደገኛ ልጅ ናት ምናምን አሉ።
ታዲያ ቆይ አንቺ ምን አደረግሽ?
እኔማ ለጊዜውም ቢሆን ቦቸራ እንዳታገኘኝ ብዬ አስቆሜዋለሁ።
ታዲያ እሱ ግን እሺ አለሽ?
አዎ ብሎኛል። ግን ምክንያታዊ ስላልሆንኩ አይምሮዬ እረፍት አጣ።
እሷ አስጠንቅቃሽ እሱን አታገኘኝ እንዳልሽው ግን ያውቃል?
እስካሁን አልነገርኩትም።
ምን አይነት ጣጣ ነው በእናትሽ። እሺ ሄቡዬ፣ እኔ ምን ልርዳሽ?
እኔ እንጃ ግራ ቢገባኝ ነው የመጣሁት። ግን ጸጋ በሚባለው ልክ አደገኛ ናት።
በእርግጥ የሆነ አስቸጋሪ ነገር አላት። እኔንም በጣም ህይወቴን እየበጠበጠችው ነው። ግን እንደዚህ አይነት ሰው የሆነችው ወድ አይደለም።
ግን ምን?
ብዙ ምክንያቶች ከጀርባው አሉ።
ታዲያ ቤዚ እኔ ምን ላድርግ? በቃ ከቦቼ ልራቅ?
ይከብድሻል?
እውነት ለመናገር ሳገኘው ስለሚያጫውተኝ ባርቀው ደስ ይለኛል። ግን እንዳለችው ህይወቱ አደጋ ላይ ከሆነ ትዕዛዟን ላከብር እያሰብኩ ነው።
አይ አሁን ባለችበት ሁኔታ ግን እንደዛ የምታደርግ አይመስለኝም።
እና ከቦቼ ጋር እንደ ድሮ ልሁን?
እሷ በማታያችሁ ሁኔታ እንደ ድሮ ብትሆንም ችግር ያለው አይመስለኝም።
ታፈቅረዋለች እንዴ?
አይ አረ እንደዛ እንኳን አይደለም።
እና ምንድን ነው?
ምናልባት የሆነ ሰው ብር ከፍሏት አንቺና ቦቸራ እንድታራርቃችሁ አዟት ነው የሚሆነው።
ያ ሰው ግን ማን ሊሆን ይችላል?
እሱን እንኳን እርግጠኛ ሆኜ መናገር አልችልም።
እሺ በቃ ስለተባበርሽኝ በጣም አመሰግናለሁ። አሁን መሄድ ይኖርብኛል።
ችግር የለውም የኔ ቆንጆ፣ ተረጋጊ፣ እሺ? ምንም አይፈጠርም።
እሺ ቤዚዬ bye።
ቦቼ አሁን ቆይ ምን ስትል ነው ደግሞ ከጸጋ ጋር የተላተምከው?
ሆድ የሚተረከከ ረሃብ ጠፍቶ ህይወት የሰመረ በቆቃ ያራምሮ የሻይ ቤቱ ኃላፊ በቃ ውጣ አለችኝ። ደሰለኝ ደሰለኝ ደሰለኝ። ሰይ ላስገባ ነው፣ ፌርሙዝ ላስገባ ነው፣ ኔስ ላስገባ ነው። አሃ እህቴ ያኔ አለሁልሽ። እኔማ ምን ሆነሽ ነው ፊትሽን የጣልሽው?
እባክህ በገዛ እጅ ያመጣው ወጣት ይኸው መውጫ መግቢያ አሳጥቶኛል።
የምን ጣጣ?
ትምህርት ቤታችን የዳንስ ውድድር አለ ሲባል ሲያንቀዠቅዠኝ ሄጄ መመዝገብ።
የኔ አንበሳ ልጅ ጎበዝ። እሺ።
እናማ የመዘገቤ ልጅ ካላሰለጠንኩሽ ብሎ ጉሮሮ ይለው ቆሟል።
ታዲያ አንቺ መንገዶች ነው ግራ የሚገባሽ።
እባክህ ልጁን ስላላየህ እኮ ነው፣ ምንም ደስ አይልም።
አሃ አሁን ገባኝ።
ምኑ ነው የገባ?
ምን በቃ ሳችን የቆነሽ ነው አይደል የተመዘገብሽው?
ኧረ እኔ ትንሽም ቢሆን እሞክራለሁ።
በቃ ችግር የለውም። እንደዛ ከሆነ እኔ ወንድምሽ አሰለጥንሻለሁ።
እንዴ አንተ ዳንስ ትችላለህ እንዴ?
ግጥም አድርጌ ነው በደንብ ነው። እንዴ ሰፈር ላይ እኮ ቦቸራ ቦቸራ እና ተብዬ እኮ ነበር የማሰለጥነው። ያዥማ ቆይ ቆይ ተይው። ይኸውልሽ አሁን ማሳይሽ አንድ ቆንጆ ዘፈን አሳይሻለሁ። ዛሬ ምን አሰለጥንሻለሁ? ባህላዊ። ነገ ምን አሰለጥንሻለሁ? ዘመናዊ። ከነገ ወዲያስ ቀየጥ። ያዥ እንግዲህ አሁን ትቀቢያለሽ። እቺ ወይ መላ ነሽ አሉ ወይ መላ ወይ መላ ነሽ አሉ ወይ መላ መላዬ ነይ መላ ተነሽ እንግዲህ አለው መላ መላ በይ መላዬ ነይ መላ
አለው መላ መላ አለው መላ።
ያዢ።
ቦቼ ግን ጎበዝ ነህ።
ጎበዝ ነህ። ይሄ ብቻ እኮ አይደለም፣ ገና እኮ ሌላ ሁለተኛ እኮ አለ። ተመልከች። ደንዳሾ ደንዳ ደንዳሾ ደንዳ እንዴት እየተሽከረከርሽ ሰልጣኝ ኮንሽ መዞር ነው። ደንዳሾ ደንዳ ደንዳሾ እንደዚህ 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 ደንዳሾ አንደኛ ነው የምትወጪው። በቃ ይኸው ነገ ደግሞ ገና ሁለተኛ አለ። ቁጭ በይ ደግሞ እንዳይደክምሽ እስኪ። ደንዳሾ እንዴ ገና ሶስተኛ። አሁን ዘመናዊ ላይ ስትገቢ ደግሞ ገና ልብሽ ፈርጥ እኮ ነው የምትለው። አለ የዳንስ አይነት እንዴ ምን ሆነሻል?
እውነትም ጎበዝ ነህ።
አንደኛ ነኝ ሰፈር ላይ።
ቤዚ ደህና ነሽ?
ደህና ነኝ።
ቆይ እሺ፣ አሁን ለምን ፊት ምን ነሽ?
እኔ ፊት አልነሳሁም ያሬድ።
እንደዚህ እየሆንሽ ያለሽው በትናንትና ጉዳይ እንደሆነ ያልገባኝ ነው እንደ መሰለሽ?
ታዲያ ከገባህ ምን ያስጠይቃል?
ቤዚ በቃ እኔ እኮ ተይ እያልኩሽ እኮ ላንቺ አስቤ እኮ ነው።
ያሬድ በእናትህ ተወኝ። እኔ እናንተ በዚህ ጉዳይ አቋማችን የተለያየ ስለሆነ ክፉ ደግ ባንነጋገር ጥሩ ነው። እሺ?
የምር ቤዚ ግን ለጸጋ ብለሽ እንደዚህ መሆንሽ በጣም ነው ያስገረመኝ።
ምን ማለት ነው? ጸጋ ሴት አይደለችም እንዴ?
ኧረ ሴት ነች።
ቆይ አንተ እሷ እንደዚህ ክፉ የሆነችው ወዳ ይመስልሃል? ሰውየው ከደፈራት በኋላ ያሳለፈችውን ህይወት አንተ ታውቃለህ?
አላውቅም።
ታዲያ ቆይ እንዴት ነው የሴት ልጅ መደፈር እንደዚህ ትንሽ issue አድርገህ የምታወራው?
ኧረ ቤዚ እኔ እንደዛ አላሰብኩም። በቃ እሺ አሁን ተረጋጊና መልሽ ነገር ስሚ።
ምንድን ነው የምትለኝ?
በሁሉም ነገር ላግዝሽ ዝግጁ ነኝ።
ያሬድ የምርህን ነው?
አዎ ቤዚ የምሬን ነው።
ከሆነ ጥሩ።
እንዴ ቤዚ ተስማምቻለሁ እያልኩሽ እኮ ነው። እሺ አሁን ደግሞ ለምን እንደምታኮርፊኝ?
ፊት የነሳውማ ጉዳዩን ወዲያው እሺ ብለህ ስላልተቀበልከኝ ነው። ቆይ ያሬድ እኔ ባልጫንህ ልትረዳት አትፈልግም ነበር ማለት ነው?
ቤዚ እኔ እኮ ላንቺ አስቤ እኮ ነው።
እሱ ብቻ አይደለም።
ታዲያ ምንድን ነው?
የእሷን ህመም ልታዳምጠው ስላልፈለግክም ጭምር ነው።
በቃ እሺ አሁን ምን ማድረግ እንዳለብን አስብ።
የምር ያሬድ አንተ ችላ ማለት ፊት ስታሳየኝ አይምሮዬ ምን እንዳሰበ ታውቃለህ?
ምንድን ነው ያሰበው?
በየሰፈሩ የሴት ልጅ መደፈር እያዩ ዝም የሚሉ ወንዶች እንዳሉ ነው የታሰበኝ።
እንዴ ቤዚ እኔ እኮ ነገርየው አዲስ ስለሆነብኝና ዱብዳ ስለሆነብኝ ነው እንደዛ ያልኩሽ እንጂ በቃ በክፋት አትውሰጂብኝ።
Anyhow ሁሉንም ነገር ከጠበቃው ጋር ተገናኝተን ማውራት ይኖርብናል።
እሷ ግን ተስማማች?
እሷ ለጊዜው አልተስማማችም።
ታዲያ ቤዚ ጠበቃውን የምናገኘው እሷን ካስማማናት በኋላ ቢሆን ይሻላል።
ቶ እሷን እኔ እንደምንም ብዬ አሳምናታለሁ።
በቃ እኔም የሆነ ነገር ልላት እችላለሁ።
ያሬድ እንዳታስበው።
ለምን?
በዚህ ጉዳይ ጸጋን ማውራት እኔ ብቻ ነኝ። ሁላችንም እየሄድን ቁስሏን በነካካንባት ቁጥር የባስ ትጎዳለች።
ይሻላል ቤዚ።
አዎ ያሬድ፣ ከቻልክ ስታገኛት ምንም ነገር እንዳልተፈጠረ act ለማድረግ ሞክር። እንደውም የድሮ ጸባችሁን የምታስቀጥለው በጣም አሪፍ ነው።
ከሆነ እሺ ጥሩ።
ከረፈደም ቢሆን በሀሳቤ ስለተስማማ አመሰግናለሁ።
ምንም አይደለም።
ቻው።
ኧረ ቤዚ አታውቂውም?
እንከፍ ነው። እሺ።
የኔ ጀግና ውድ ነሽ እናደርግሽ።
እኔም እወድሃለሁ። Bye።
የምር ቦቼ ስጨፍር በጣም ጎበዝ ነህ።
እንዴ ምን አይተሽ ነው ያንቺ ወንድም ገና ምን አይተሽ? በጣም አደገኛ ዳንሰኛ እኮ ነኝ እንዴ።
አየሁት እኮ እሱን።
እንዴ ገና ነገ ደግሞ ማሰለጥንሽን ዘመናዊ ዳንስ ስታስቢ ወረ በለው አንደኛ በቃ።
Hey girl.
የማነኝ ደግሞ ልጋጋ?
ይሄ ያልኩህ ነው ዳንስ ካላሰለጠንኩሽ የሚለኝ ልጅ።
እሱ ነው እንዴ? ይሄ እኔ ወንድምሽ እያለሁ እንዲህ ላይ ስጋት እንዳይገባሽ ምንም እንዴ።
Hey girl, are you ready to dance with me? Girl, who is he? What are you talking about, bro?
እህቴ ሀና።
ወይዬ ቦቼ።
እንዲህም ይቻላል እንዴ? ይቻላል እንዴ? እንዴ?
ይቻላል ቦቼ።
ምነው ታዲያ ቀድመሽ ብትነግሪኝ እንዴ? ይኸውልሽ ድንገት ሆኖብኝ እኮ ሽቅብ ሽቅብ እያለኝ እኮ ነው።
ቆይ ምን ሆነ ነው?
እንዴ ይኸውልሽ አማርኛ አስረግዞ እንግሊዝኛ ሊያስወልደኝ ነው እንዴ? ቃር ቃር እያለኝ እኮ ነው።
እንግዲህ እንዲያቀረ ካልፈለክ ለምን አታስገለብጠው?
እንዴት ብዬ ነው የማስገለብጠው? እንግሊዝኛው ማን ደርድሮብኝ እንዴ?
በቃ እሺ አሁን አታስወ
Girl, what's going on? You look confused.
እህቴ ሀና።
ኧረ ያልኩህን አትርሳ ቦቼ።
ስታይል እስኪ ወንድ ከሆንክ አሁን ያልካትን ገልብጣት።
You mean upside down?
መድኃኒዓለም ይኸው አያውቁም ብሎ ዶማ ብሎ እየሰደበ ነው።
By the way, who are you?
አር እኮ አውቃታለሁ። ሌላውን ነው የማላውቀው። ኧረ እህቴ ያነ ጉድን ኩልሽ። ይኸው ፈጣሪ እንግሊዘኛን ተዳፈርካት ብሎ የላከብኝ ማዕት እኮ ነው። መብረቅ።
Come on, boy.
Boy እህቴ ቤዛ አለችኝም boy። ይኸው ግን ሰውየው እንዲህ ትክ ብዬ ሳየው ለነገር የመጣ ይመስላል። ለኮሪደር ልማቱ የተቆፈረውን ቦይ ነው እንዲህ ያለኝ ነው። ቆንጆ ስለሆንኩ ወንዳ ወንድነት ነው boy ያለኝ። የትኛው boy ነው?
Take it easy, man.
እዚያ ገጃጃ ማን ትክትክ ያርጋባት አምላክ አመዳም። ይሄ ምን ይሄ ኮረኮንች ይህቺ የኛ ሰፈር አልነሳ ያለች አንድ ባጃጅ አለች። እሷን የመሰለ ሰውዬ።
Girl, tell him to be free, like a bird on the tree.
አንቺ ሳቂ ምን አለብሽ?
እኔ ምን አደረግኩኝ?
Boy, please take it easy.
Take it easy ይኸው።
ታዲያ ወዴት ልትሄድ ነው?
እንዴ ተናገረኝ እኮ take it easy አለኝ እኮ።
እና ታዲያ?
እንዴ take it easy ማለት ሂድ ከዚህ እንደማለት እኮ ነው። Take it easy እኔም ልሂድ ከዚህ።
Hey girl, who is he? Damn, Buchra? What does it mean?
አይ እንግዲህ አንተም አታብዛው እሺ።
Come on, girl, what's going on?
በቃ አንተ ተፋታኝ፣ አታዝገኝ።
ይኸውልሽ ዳንሱን ላሰለጥንሽ እኮ ነው የመጣሁት girl።
እኔ ደግሞ አልፈልግም።
Come on, girl.
አታዝገኝ girl።
What?
Bye girl። እጭ።
Oh my God, what's going on? You look father እንጂ ያንተን legacy ለማስቀጠል እንደዚህ ሆናለሁ። ግን ያው እየተሰደብኩ እየተሰቃየሁ ነው። አየልኝ አይደል? ደግሞ እኔ ተስፋ አልቆርጥም። Calm down, calm down, calm down.
አቤት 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 ውርደቴ፣ አቤት ቅሌቴ፣ አቤት ስምንተኛው ሺ በስመ አብ።
ጣጣ የማያልቅ ልጅ ነው እኮ። እንዴ ምንድን ነው አድርግ የምትለኝ? ቆይ ምን ነው?
እንዴ ሜኪ እንደዚህ ይቻላል እንዴ? ይቻላል?
ምኑ ነው የሚቻለው ንገረኝ።
እንዴ ሜኪ እንግሊዘኛ እንደዚህ ፐረር ትር ተደርጎ ይወራል እንዴ? ይቻላል?
ስትንቀለቀይ ትያሽ የታባሽ። ቆይ ማን ነው እንደዚህ ተረርም ያደርግብሽ?
ኧረ አንተ አይገባህም ገር።
ምን?
አንተ አይገባህም አልኩህ እኮ ገር።
አበድክ እንዴ? የምን ገር ነው የምታወራው?
ኧረ እኔም አልገባኝም ገር።
በስመ አብ ወልድ መንፈስ ቅዱስ። ሌሊቱን ሙሉ ስትንቀለቀል አይቻለሁ። በቃ አበደ ሰይጣን።
ኧረ ሰይጣን አይደለም እባክህ። Take it easy።
እሰይ የዛሬው ማጫን ያለው ነው።
ቆይ እኔ ምን አንተ ግን መቼ ነው የሚገባህ ገር?
ወይኔ ሚኪ እያየሁ ታጣሁት። ኧረ በእናትህ ቦቸራ አታዝገኝ፣ አስጨንቅ ፈራው።
Take easy take easy አልኩህ አይደል እንዴ? በቃ
እሺ take easy take easy ማለት ምን ማለት ነው?
ዝም ብለህ ትምህርት ቤት መመላለስ ደነዝ፣ ከፈለክ ጥርግ በል ማለት ነው። እሺ take it easy።
አይ ሞኝነትሽን እኮ ይገረገ። ማን ነው ደግሞ እንደዚህ ያለ?
አይ እንግዲህ ነገርኩህ እኮ ገር።
ግድ የለህም ቦቸራ፣ ከመጨለል በፊት ንገረኝ። ግድ የለህም።
ይኸውልህ ይሄን ጉዳይ እኔ ከምነግርህ ትያናት ንገረኝ። እሺ።
ወይኔ ቦቸራ ወንድሜን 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 እያየሁት ሄደ ጨለለ። ይህን ጉዳይማ ማጣራት አለብኝ። እያየሁትም አያብድም አለ የት አለ?
ዛሬ ደግሞ በሰላም ነው? ኢዮስ እየሰራ ያለው ስራ በጣም ይደብራልሽ።
ስለምን የምታወራው?
በቃ እሷ ቀልባ ከሌላ ከሆነ ለምን አትፋታትም እንዴ? ደግሞ አንተ ሌላ chick አለ አይደል እንዴ?
ቆይ አንተ ልጅ ስለማን ነው የምታወራው?
ስለ ሄቨን ነዋ።
አይ ሄቨን ደግሞ ስለ እሷ ምን ተፈጠረ?
እባክህ እየሰራ ያለውን foul አውቄብሃለሁ።
የምን foul?
ቦቸራ ከሄቨን እንዲርቅ የላክበትን ማስጠንቀቂያ ነዋ።
ምን እኮ ነው ዮሲያስ ነኝ እንደዚህ ያደረኩት?
እና ማን ሊሆን ይችላል?
ወይ ፈጣሪ ደግሞ ምን ስትሉ እኔን ጠረጠራችሁኝ?
ምክንያቱም በሁለቱ ነገር አንተ ደስተኛ እንዳልሆንክ ቦቸራ ያውቃል።
እና
እናማ የሆነ ሰው ከእሱ እንድትርቅ እንዳስፈራራት ሲሰማ ከአንተ ውጪ ማንም ሊሆን እንደማይችል አሰብን።
ትሰማለህ ማርክ፣ አንተም ቦቸራም ሄቨንም ጅሎች ናችሁ። እሺ።
ምን ጅሎኝ ያልከው?
አዎ ጅል ናችሁ።
ያብዬ ነው ደምዬ አለ ያገሬ ሰው።
ብቻ እየሰደብክኝ እንዳይሆን።
ኋላ አንተ ቅቤ እየቀባህ ይኖራል።
ቆይ አንተ ስንት ዓመት ከኔ ጋር ስትማር ከርመህ ትላንት ላወቅኸው ቦቸራ ማገዝ ነው?
ይሄ ማገዝ አይደለም።
እና ምንድን ነው?
ትክክል እያደረግ ስላልሆነ እርማት እየሰጠሁ ነው።
እኮ አንተ ትንሽ ግን የተዳፈርክ አልመሰለህም?
እናስ አይ እንግዲህ አንተም አታብዘው።
እቺ ይወዳል ዮሲ። አንተ ልጅ መስመርህን ባታልፍ ጥሩ ነው። እሺ።
ይኸውልህ ብቻ ይሄንን የምነግርህ ለአንተ በማሰብ ነው።
ለምኑ ነው ያሰብከው እባክህ?
ይኸውልህ የማይሆን ስራ እየሰራህ እንደሆነ አባቷ ቢሰሙ አንተንም ቦቸራንም ከዚህ ግቢ የሚያስወጣችሁ። ደግሞ በይበልጥ የምትጎዳው አንተ ነህ። ብዙ ሪከርዶች እንዳሉብህም እንዳትረሳ።
ይኸውልህ ለእኔ አታስብ እሺ። እኔ የምታዘንልኝ ሰው አይደለሁም።
አይጥ መሞቿን ስትሻ የድመት አፍንጫ ታሸታለች አለ ያገሬ ሰው።
ቆይ ምን ብሎክ ነው?
እኔ ምን አውቃለሁ? ማን ነው በእንግሊዝኛ ያስደነግጠው? ግራ ገባኝ እኮ። አስሬ እየመጣ girl girl ገር ይለኛል። ምንድን ነው ገር? ምን ነው?
ገር እኮ አይደለም። የሆነ ልጅ የሆነ ነገር ከተናገረ በኋላ መጨረሻ ላይ girl እያለ ያወራው እሱ ለማለት ፈልጎ ነው።
አይ ቦቼ ምስኪን እኮ ነው። ሁለት ቃል አገኘ ብሎ ቀለለው። ከዛ ገር ገር አለ። አይ ቦቼ ገራገር።
ቦቼ ዛሬ እንዴት እንዳሳቀ።
ሄቨን ሙች አሁን ገና የሚመጥንሽ ነገር አደረግሽ።
ምን አደረግኩ?
የማይመጥኑሽን ሰዎች ከህይወትሽ አርገሽ አስወጣሻቸዋል።
ታዲያ ለምን ተመልሰህ መጣ?
ምን ማለት ነው?
እንግዲህ እዚህ ትምህርት ቤት ብቸኛው ማትመጥነኝ ሰው ብትኖር አንተ ነህ።
ኧረ እባክሽ።
ደበረህ እንዴ?
አሁን ማሽሙርሽን በደንብ ነው የለመድኩት።
እና ትተወኝ?
መቼም አጠገቤ እንዳትደርስ ያልሽው አጉል ተሳፍጦሽ መሆን አለበት አይደል?
ስለማን ነው የምታወራው?
እንግዲህ ማንን ሊሆን ይችላል? ያው ቦቸራ ነው።
ቦቸራ ነው ያልከው?
አዎ ቦቸራ። ምን ነው ገረመሽ?
ቆይ ማን ነው አጠገቤ እንዳትደርስ ብለዋለች ያለ?
የነገረኝ ሰው ማንነት ምንም አስፈላጊ አይደለም፣ ግን በጣም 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 ቆንጆ ውሳኔ ነው የወሰንሽው ሄቨሞች።
አረ
በጣም ቆንጆ ውሳኔ።
መስሎ ነው እንጂ እኔና ቦቸራ መሀል ምንም አይነት መራራቅ የለም።
እባክሽ አትፎግሪ።
ምን ፉገራ ነው ያልከው?
እና
እንደውም ፉገራ ለመሆኑን ለምን አላሳየህም? ቦቼ።
ኧረ ገንዬ ግን ተይ እሞትብሻለሁ። ኧረ እባክሽ ተይ።
እንዴ ለምን ትሞትብኛለህ?
እንዴ አንዴ ሄድልኝ ከዚህ ትይኛለሽ፣ እሄዳለሁ። አንዴ ና እያልሽ ደግሞ ታቅፊኛለሽ። ምንድን ነው?
ታዲያ እንደዛ ማደርገው ወድጄ ይመስልሃል?
ታዲያ ለምንድን ነው?
ለአንተ በማሰብ እኮ ነው።
ማለት?
ዝርዝሩ ይቆየ። ግን ቦቼ ፊት ነስቼ ስላስጨነቅኩ በጣም ይቅርታ።
ገንዬ በጣም ነበር የተጨነኩት። ሌሊቱን ሙሉ እኮ እንቅልፍ ባይኔ አልዞር ብሎ እንዲሁ ነው የነጋው።
ለምን?
ምን አድርጊያት ነው አታናግረኛለችኝ ብዬ ነው።
እሱን እኮ ምንም አላደረክኝም ብዬ ነግሬህ ነበር።
አንድ እውነት ልንገርሽ።
ምን አይነት እውነት?
ትንሽ ጊዜ ጠብቄሽ ፊት እንደነሳሽን ብትቀጥይ ኖሮ ስራ ልለቅ ነበር።
የምርህን ነው ቦቸራ?
ገንዬ ሙች የምሬን ነው።
እንዴ ለምንድን ነው ስራ የምትለቀው?
አላውቅም። ምናልባት ሳላስበው በጣም ስለለመድኩሽ መሰለኝ።
እኔም እኮ በጣም እየደበረኝ ነበር።
ገንዬ ግን በእናትሽ ንገሪኝ፣ ማን ነው ከኔ እንድትርቅ ያደረገሽ?
ማንም አይደለም።
ችግር የለውም አትንገሪኝ፣ አውቀዋለሁ። የሆነ ቦታ ብቻ ላግኘው፣ እገባለታለሁ።
እንዴ ማንን?
ይሄ ኢዮስዮስን ነው።
ለምን?
ምክንያቱም ከኔ ሰበብ ፈጥረሽ እንድትርቅ ያደረገሽ እሱ ስለሆነ።
No ቦቼ ተሳስተሃል።
እንዴት?
እሱ አይደለም።
እና ማን ነው?
ብነግርህ እኮ ደስ ይለኛል፣ ግን ችግር ትፈጥራለህ።
ችግር የለውም፣ ችግር አልፈጥርም። አንድ ሆነ ብቻ ንገሪኝ።
ጸጋ የምትባል ልጅ ናት። ከቦቸራ ማትርቂ ከሆነ ህይወቱ አደጋ ላይ ነው ብላ ባንተ ህይወት አስፈራራች።
እቺ ምን አይነት ጊንጥ የሆነች ልጅ ነች? እንደው ምን ባረጋት ነው የሚሻለኝ?
ቆይ ሌላ contact አላችሁ እንዴ?
ምን ታክት? እስኪ ገልብጫት።
ቦቼ ደግሞ ቁም ነገር እያወራሁ ታሾፋለህ እንዴ?
ከእንግሊዝኛ በላይ ቁም ነገር አለ እንዴ? በዚህ ሰዓት እንዴት አሾፋለሁ? እስኪ ንገሪኝ አሁን ትርጉሙ ሳይጠፋብኝ ቶሎ በይ።
ሌላ contact አላችሁ ወይ ያልኩ ሌላ ግንኙነት አላችሁ ወይ ለማለት ፈልጌ ነው።
አሃ አሃ አሃ፣ contact ማለት ግንኙነት ማለት ነው።
በትክክል። ምን አሳቀ?
ይህ ክፉ ጭንቅላቴ እኮ የሆነ ነገር አስቦ ነበር።
ምን አሰበ?
ያው contact ግንኙነት ነው ስትይ እኮ ግንኙነት ብዙ ትርጉም አለው ብዬ እኮ አንጎሌ ክፉ ነገር አስቦ።
አሁን የምታወራው አንተ ነው።
እሱማ ሞልቶኛል።
ለማንኛውም ቦቼ ከነገርኩ ነገር ተነሳስተህ ከጸጋ ጋር እንዳትጣላሽ።
ችግር የለውም አልጣላትም። በቃ እኔ አሁን መሄድ አለብኝ።
እሺ ቦቼ ቻው አትለኝም እንዴ?
ጸጋ፣ አንቺም ሆንሽ ጓደኞችሽ የማይሆን ነገር እየነካካችሁ ነው። ጓደኞችሽን የማታስቆሚያቸው ከሆነ እመኚኝ ተያይዘን እናልቃለን።